በእንቅልፍ ልብህ መጮህ አስበህ መጮህ ያልቻልክበት ጊዜ ወይም እጅህን ለማንቀሳቀስ አስበህ የሆነ አካል እንዳሰረ የተሰማ ጊዜ ይኖራል። የእንቅልፍ ድንዛዜም እሱን ይገልጻል። ይህንን ሁኔታ ሜክሲካውያን የሞት መንፈስ በላዬ ላይ ሰፈረ ሲሉ ይገልጹታል። ለዚህ እውነት ሳይንሳዊ ትርጓሜ ያለው በእንቅልፍ ልብህ ድንጋጤ ውስጥ ስትገባ ራስህን እንዳትጎዳ ወይም ከሆነ ነገር ጋር እንዳትጋጭ ሰውነትህ የሚፈጥረው መላ ነው። ሆኖም ከብዙ የመንፈስ ታሪኮች ውስጥ ቢያንስ እንኳን አንድ አስረኛው ልክ ቢሆኑ ስለ መንፈሳዊ ዓለም መኖር በቂ ማስረጃ ይሆኑልናል። አሁን ካለህበት ቁሳዊ ዓለም ስትላቀቅና ወደ መንፈሳዊ ዓለም ስትገባ ንቃትን አገኘ እንላለን። አንተን አስሮ የያዘ ሰውነትህ፣ ትናንት ዛሬ እያለን የምንከፋፍለው ጊዜ፣ ጸጸቶችህ፣ ጭንቀቶችህ ሁሉ በንቃት ውስጥ ትርጓሜ አይኖራቸውም። በጸጋ ላይ ጸጋ፣ በብርሃን ላይ ብርሃን፣ በፍቅር ላይ ፍቅር ታገኛለህ። ስስታሙ ሰዎችን የሚጠላው ራስ ወዳዱ ማንነትህ ጥሎ ይሄዳል። ንቃት ላይ ደርሰው የተመለሱ ሰዎችን ታሪክ ለመመልከት እንሞክር። ሊዛ ትባላለች። ታሪኳን እንዲህ ትነግረናለች። እንዴት ብዬ እንደምገልጸው አላውቅም። አእምሮዬ ጸጥ ይላል። ወደ ጥልቅ ባህር የመስጠም ያህል ስሜት ይሰማኛል። ይህ ስሜት ለመጀመሪያ ጊዜ የተሰማኝ የ12 ዓመት ልጅ ሳለሁ ነው። አንድ ህንዳዊ መነኩሴ በፒኮክ ላባ ግንባሬን ዳበሰውና የሆነ ቃል አነበነበ። ከዚያችም ቀን ጀምሮ እንቅልፍ ከመተኛቴ በፊት ካልጋዬ አጠገብ ተቀምጬ በጽሞና ጸልያለሁ። አእምሮዬንም ዘና እንዲል አደርገውና ወደ መንፈሳዊ ንቃት እወስደዋለሁ። ለዓመታት በተለያዩ ጊዜያቶች ወደ ንቃት ደረጃ ደርሼ ያውቃለሁ። ሆኖም ግን ከሁሉ የላቀው አጋጣሚ እንዲህ ነበር። መኪናዬን እየነዳው ወደ ካሊፎርኒያ በመጓዝ ላይ ሳለሁ አንድ መታጠፊያ ላይ ድንገት ከሌላ መኪና ጋር ተላተምኩ። ነፍሴም ከስጋዬ ተነጥላ የወጣች ያህል ተሰማኝ። ከዚህ በፊት ተሰምቶኝ የማላውቀው ስሜት በዚያች ቅጽበት በዙሪያዬ ሁሉ ምን እየተካሄደ እንደሆነ ተሰማኝ። እያንዳንዷ ነገር በጥልቀት ተመለከትኩ። ከኔ ጋር የተጋጨው መኪና ሹፌር ፊት ላይ ፍርሃትና ድንጋጤ አነበብኩ። ለምን እንደሆነ አላቅም፣ ልቤ ያዘነለት። ለእርሱ ለተጋጩት መኪኖችና ለራሴም ጭምር ሐዘኔታ ተሰማኝ። የፍቅር ሐዘኔታ፣ የፍርሃት አልነበረም። ብቻ በቅጽበት ውስጥ የሚካሄደው ሁሉ ታወቀኝ። ሰውነቴ ከተረጋጋ በኋላ በማላውቀው መንደር ውስጥ ከሰካራሞች መኪና ጋር ተጋጭቼ እንደሆነ አስተዋልኩ። በውስጤ መረበሽ አልነበረም። በግማሽ ጎኗ የተገጨችውን መኪና በቀስታ እየነዳው መንገዴን ቀጠልኩ። ከዛች ዕለትም ጀምሮ እኔነቴ በእጅጉ ተቀይሯል። ሕይወቴም እንደ ድሮ አይደለም። ሊዛ የገለጸችው የመንፈስ ንቃት መጽሐፍ ቅዱስ ውስጥ በብዛት ተገልጾ እናገኘዋለን። ለምሳሌ ያህል ሳኦል የተባለ ዕብራዊ ከክርስቶስ ትንሣኤ በኋላ በመጀመሪያው ክፍለ ዘመን ክርስቲያኖችን እያሳደደ ይገድል ያንገላታ ነበር። ሆኖም ከዕለታት አንድ ቀን ወደ ደማስቆ ሲያመራ በመብረቅ በሚያንጸባርቅ ብርሃን ማለት ነው ተመታ። በዚህን ወቅትም ከቁሳዊ ዓለም ባሻገር ያለውን መንፈሳዊ ዓለምን መመልከት ቻለ። ወደ ንቃትም ደረሰ። አንድ ድምፅም ሳኦል ሳኦል ለምን ታሳድደኛለህ? አለው። ሳኦልም በድንጋጤ መለሰ፣ አንተ ማን ነህ? ድምፁም መልሶ እኔ ኢየሱስ ነኝ፣ አንተ የምታሳድደኝ። ይህቺ ቅጽበት የሳኦልን ልብ አራራችው። ዳግምም ተመልሶ ሳኦልን ላይሆን ተቀየረ፣ እንደ አዲስ ተፈጠረ። ከሳኦልነት ወደ ጳውሎስነት ተቀየረ። ክርስቲያኖችን ሲያሳድድ የነበረው እጁ ለስብከት ተነሳ። በሰይፍ አንገቱ ተቆርጦ እስኪሞት ድረስ አዲሱን የነቃውን ማንነት ኖረ። ቀጣይ ታሪኳን የምታጫውተን ሲልቪያ ትባላለች። የኔ የጨለማ ዓመታት የጀመሩት የ20ኛ ዓመቴን ሻማ ሳበራ ነው። ከዚያን ጊዜ ጀምሮ 30 ዓመታት በጨለማ ውስጥ ነበርኩ። መንስኤውና ምንነቱ በሚገባ ባልታወቀ የአእምሮ ህመም እንደተጠቃው ሐኪሞች ነግረውኝ ነበር። ከፍተኛ ጭንቀት፣ ጥልቅ የሆነ ድባቴ ዕለት በዕለት ያጋጥመኛል። ለዓመታት ከ2 ሰዓት በላይ በቀን ውስጥ አልተኛም ነበር። ሁለቱን ልጆቼን ማሳደግ ነበረብኝና የመምህርነት ስራዬን የሙጥኝ ያዝኩ። አብዛኞቹ ምሽቶቼ በስጋት በጭንቀትና ብዙ በማሰብ የተሞሉ ነበሩና በቀላሉ የሚነጉ አልነበሩም።
የተዋጊነት ባህሪ ነበረኝ። ከሁሉ ነገር ጋር እፋለማለሁ። ነገሮች እኔ ባልኩት መንገድ ብቻ እንዲሄዱ አብዝቼ እጥራለሁ። በጸጋ መቀበል አላውቅም። ብዙ ሐኪሞች ጋር ብሄድም የአእምሮ ህመም አለብሽ የሚል ስም ከመለጠፍ በቀር ምንም አልፈየዱልኝም። ውስጤ የተቀበረ ሌላ ማንነት እንዳለ ይሰማኛል። እኔ ይህን ሰው አይደለሁም። ከህመሜ ከስቃዬ ስር ያለች ፍጹም ሰላማዊ ሰው አለች እል ነበር። ያው ይህን ልናገር ስል ምኗ እብድ ናት ከመባል በቀር ያተረፍኩት አልነበረም። በልጅነታቸው ስቃይ የደረሰባቸው ሕፃናት እንዲህ እንዳንቺ ይሆናሉ ሲሉኝም በልጅነቴ የደረሰብኝ ጥቃት ወይም ያሳለፍኩት ስቃይ እንዳለ መረመርኩ። ሆኖም አንዳችም የከፋ ነገር አላገኘውም። ፍጹም ሰላማዊና ደስተኛ ልጅነት ነበረኝ። በአዋቂነት የዕድሜ ዘመኔ ግን ያሳለፍኳቸው መከራዎች ነበሩ። ልጆቼ ገና ሕፃን ሳሉ ነው አባታቸው ጥሎኝ የጠፋው። ሆኖም ጨለማ ሕይወቴ ከዚህም አስቀድሞ ነው የተጀመረው። በዚህ ሁሉ ስቃይ ውስጥ አብረውኝ የነበሩት ሁለት የቅርብ ጓደኞቼ ነበሩ። እነርሱም ቢሆኑ ምን ውስጥ እንዳለው አልተረዱኝም ነበር። አንዳንዴ የምፈነዳ ያህል ስሜት ይሰማኛል። ውስጤ የታመቀ ከፍተኛ energy አለ። እንደምንም ይህንን energy አፍኜ አስቀረዋለሁ። ደጋግሜ እጸልያለሁ። ይህን ድምፅ ጸጥ እንዲያሰኝልኝ ወደ አምላኬ አለቅሳለሁ። ብዙ ጊዜ ራሴን ለማጥፋት አስቤ አውቃለሁ። እንዲያውም ሰዎች ራሳቸውን አጠፋች ብለው እንዳያወሩብኝ በአደጋ አስመስዬ ራሴን ለመግደል ወጥኜ አውቃለሁ። አሁን ላይ ሳስበው ከነዚያ አስፈሪ ስሜቶች መላቀቅን እንጂ የእውንም መሞትን ፈልጌ እንዳልነበር እረዳለሁ። ሆኖም በእነዚያ የጨለማ ጊዜያት ውስጥ ይህንን የሚያስረዳኝ ካጠገቤ አልነበረም። ከዕለታት በአንዱ ቀን በሐሳብ ብዛት ተዳክሜ ምንም እስከማላስብበት ደረጃ ደረስኩ። ፍርሃትንም ሆነ ጭንቀትን ከሁሉም ሐሳቦቼ ጋር መታገልን አቆምኩ። ነገሮች እንደ ፍጥርጥራቸው ይሁኑ ብዬ እንዲሁ ፈዝዤ ተቀመጥኩ። ስለምንም ነገር ማሰብ በዚያች ቅጽበት ተውኩ። ይህ ሲሆን ስራዬን አጥቼ ነበርና በእጄ ላይ ብዙ ነፃ ሰዓት ነበረኝ። የመኝታ ክፍሌን በር ዘጋሁ። ለ3 ቀናት ያለ ምግብና ውሃ በጨለማ ውስጥ ተቀመጥኩ። ነገሮችም እስኪጠሩልኝ ድረስ በዚያው ቆየሁ። እናም በእነዚያ 3 ቀናት ውስጥ ሐሳቤ ሲበተን፣ ጭንቀት ውስጥ ስገባ ራሴን ዘና ማድረግና ነገሮች በራሳቸው አውድ እንዲሄዱ መፍቀድ ተለማመድኩ። ሁሉንም ነገር የመቆጣጠር ግዴታም እንደሌለብኝ ተሰማኝ። በሶስተኛው ቀን አንድ ሁነት ተፈጠረ። ድንገት ከሁለንተና energy ጋር ሰውነቴ ሲቀላቀል ተሰማኝ። ጠረጴዛውን፣ መስኮቱን፣ መጋረጃውን፣ ግድግዳውን ሁሉንም የሆንኩ መሰለኝ። ከአንድ አቅጣጫ ሆኜ መመልከቴ ቀረና በሁሉ ነገር ውስጥ ራሴን አገኘሁት። ጥልቅ የሆነ ጸጥታ ውስጥም ገባሁ። ከዓይኖቼ እምባ ፈሰሰ። ፍጹም ሰላማዊ ደስታን አገኘሁ። ብርሃን ወደ ልቤ ገባ። ከዚያችም ቀን በኋላ ወደ ጨለማው ሕይወቴ አልተመለስኩም። ዳግምም አእምሮዬ በስጋት ሐሳቦች አልተወረረም። ነቃሁ። ወደ መንፈሳዊ የንቃት ደረጃም ደረስኩ። የንቃት ደረጃ ላይ ከሚያደርሱ መንገዶች አንዱ ምነና ነው። ብዙ መነኮሳት፣ ብዙ ነቢያት ከዓለም ተነጥለው ሲኖሩ ከኛ የአእምሮ መረዳት በላይ የሆነውን የመንፈስ ንቃትን መመልከት ችለዋል። ከዚህ ቁሳዊ ዓለምም ተነጥለው ፍጹም ደስታ ወደ ተሞላበት ስፍራም ደርሰዋል። ኢየሱስ 40 ቀንና ሌሊትን በምድረ በዳ ከጾመ በኋላ ዲያብሎስ ይፈትነው ጀመር። ይህ ነዝናዛ ድምፅ በሁላችን ሕይወት ውስጥ አለ። በየደቂቃውም ጭንቀትና ፍርሃትን ይፈጥርብናል። ዲያብሎስ በኢየሱስ ላይ መዘባበት ጀመረ። እስቲ የአምላክ ልጅ ከሆንክ ከቤተ መቅደሱ አናት ዝለል፣ እስቲ ይህንን ድንጋይ ወደ ዳቦ ቀይር እያለ በቻይነቱ ላይ መሳለቅ ጀመረ። ኢየሱስ ግን በዚህ ሁሉ አልተረበሸም። እርሱ ማን እንደሆነ በሚገባ ያውቃል። የማንም ምስክር፣ የማንም ሽረት የእርሱን ኃይል፣ የእርሱን ማንነት አይለውጠውምና። የመንፈስ ንቃት ላይ እንድትደርስ የሚያስችሉ መንገዶች፣ አንደኛ፣ ጽሞና። ጽሞና ከጫጫታ አላቆ ወደ እርጋታ ዓለም ይወስድሃል። ይህ ውጥንቅጥ ዓለም ሰውነትህን ያዳክመዋል፣ አእምሮህን ባዶ ያስቀረዋል። ወደ መንፈሳዊ ዓለምም ለመግባት የመጀመሪያው እርምጃ መሆን ያለበት የአእምሮ ሰላምን ማግኘት ነው። ሁለተኛ፣ ጸሎት። ጸሎት ከፈጣሪ ጋር የሚያገናኝ ድልድይ ነውና ጸሎትን ማድረግህ ወደ መንፈሳዊነት ያቀርብሃል። የሆነ ያቀድከው ነገር እንዲሳካልህ አስበህ ሳይሆን እንዲሁ የተሸከምከውን ጭንቀት ለማራገፍ ነው። አንተን የሚሰማ፣ አንተን ጥሎ የማይሄድ የሆነ አካል እንዳለ ስታምን ሕይወት የተሻለና ቀላል ይሆንልሃል። ሶስተኛ፣ ጾም። ጾም ስጋዊ አካልህን ለመንፈሳዊ ዓለም የምታስገዛበት መንገድ ነው። ሰው በምግብ ብቻ አይኖርም የሚለው የኢየሱስን ምላሽ እዚህ ላይ መጥቀስ አግባብ ይሆናል። መንፈሳዊ ዓለም ስለ ስጋዊ ፍስሐ የምትጨነቅበት ዓለም አይደለምና ላንተ ሰውነት በሚስማማ መልኩ ጾምን አዘውትር። የመንፈስ ንቃት ላይ መድረስ። ከዛሬው ሐሳብ የትኛው ነጥብ ተመቻችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ካላችሁ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።